ሰላም ጤና ይስጥልኝ። እንዴት አላችሁ የጋብቻ ቲዩብ ቤተሰቦች? ይሄ ዩቲዩብ ቻናላችን እንግዲህ ያላገቡ ሴቶች፣ ያላገቡ ወንዶች ራሳቸው ላይ እንዲሰሩበት በጣም የሚገራርም ሀሳብ የሚቀርብበት ነው። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ዛሬ ሁለንተናዊ ጥበብ ብዙ ሰዎችን በፍቅር ለማንበርከክ ወይ ደግሞ በፍቅር ለመማረክ የሚገርም ሀሳብ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። አንድን ወንድ ሴቶች የሚረባረቡለት፣ በቃ ሴቶች የሚወዱት ምን ሲያደርግ ነው? በነገራችን ላይ ሴቶች ብዙ ሴት የሚወዱትን ወንድ ይወዳሉ። ለምን? የተሻለ quality ያለው፣ ሴት ተወዳጅ ነገር ቢኖረው ነው፣ ሴት የምትወደውን ባህሪ ቢኖረው ነው፣ ተወዳጅ character ቢኖረው ነው ብሎ ስለሚያስቡ ሴቶች ሴቶች የሚወዱትን ወንድ ይወዳሉ። በጣም ጥሩ፣ በጣም የተሻለም ሆኖ እንኳን ከጥቂት ሴቶች በስተቀር አንዳንዶቹ ማንም ሴት የማትወደውን ወንድ ይፈራሉ። So ብዙ ሴቶች እንደዛ ነገር ናቸው እና በወንድም በኩል እንደዛው ጥሩ quality ያላት፣ ጥሩ ስብዕና ያላት፣ ደስ የምትል፣ ይሄ መሽቀዳደም እስከሚመስል ድረስ ብዙ ወንድ ቢፈልጋት ከሆነ እሱ ራሱ ተደናግጦ እሷን የመፈለግ ስሜቱ ውስጡ ሲቀሰቀስ ታያላችሁ። ዞሮ ዞሮ እሱን አይደለም ዛሬ የሚገርም ጥበብ ልንገራችሁ። እሱም በፍቅር ከእርሱ ጋር በሰላም በጤና መኖር ከፈለግሽ፣ ወደ ትዳር የሚያድግ ነገር እንዲኖርሽ ከፈለግሽ ይህ ነገር ማድረግ አለብሽ። አንተም ደግሞ ከምታውቃቸው ሴቶች አንዷን ሰብሰብ አድርገህ ወደ ራስህ አምጥተህ ከእሷ ጋር በሰላም በጤና በፍቅር መኖር ካለብህ አንድ ነገር ልንገርህ። እሱም ወንድ ከሆንክ እኔ አንድ ነገር ነው እንደሙያ የምመክርህ። እሱም ምንድን ነው? በራስ መተማመን ያለውና ደፋር ወንድ ሁን። እኔ ዓለም ላይ ላለ ወንድ ምን ትመክራለህ ብላችሁ ብትሉኝ ይሄን ነገር ነው። በራሱ የሚተማመን ደፋር ወንድ ሁን። ነገርኩ፣ በራሱ የሚተማመን ደፋር ወንድ ሁን። እኔ በጣም እገርማለሁ። ወንድ ሆኖ መልክ ሳያንሰው፣ ቁመና ሳያንሰው፣ ስብዕና ሳያንሰው፣ ንብረት ሳያንሰው ሴት ማናገር እንደ እንትን የሚፈራ ወንድ አለ። ከዛ የተነሳ ከቤቱ ከምን ከሞኝ ደጃፍ ሞፈር ይቆረጣል እንደሚባለው አጠገቡ ምን የመሰለች አበባ ልጅ ተሞሽራ ትሄዳለች። በምኑ ምክንያት? በጣም በፍራቻው ምክንያት። በነገራችን ላይ ጎበዝ ወንድ ከሆንክ መፍራት ያለብህ ቦታ ላይ ፍራ፣ ደፋር መሆን ያለብህ ቦታ ደግሞ ደፋር ሁን። ሰው ቢያይ ምን ይላል? ምን ይላል? ይሄ አንተ ስላላናገርክ ጨዋ ነው አይልም። ሴት ስላናገርክ ባለጌ ነው አይልም። እንደ ሁለቱም ስም አይቀርልህ። ነገር ግን አንተ ቆመህ እየቀረ እያየ ስንት ልታመልጥ የማይገባ ውብ ሴት እያመለጠች ያለ በፈሪነት ነው፣ ድፍረት በማጣት፣ ደፋር ወንድ ባለመሆን፣ ፈሪ በመሆን። እሱ ብቻ አይደለም። አንዳንድ ጊዜ የሚገባህን character ባለመኖሩ ሰፍ ብላ የመጣችም በድፍረትህም የመጣችም ሴት አንተ ጋር ላትቀመጥ ትችላለች። ግን ወንድ ከሆንክ በጣም ደፋር ወንድና በራሱ የሚተማመን ወንድ፣ በራሱ የሚተማመን ወንድ ሴቶች በሽታ ያውቁታል፣ በሽታ ያውቁታል። በራሱ የሚተማመን confidence ያለውን ወንድ በሽታ ያውቁታል። አንተም ሴቶች እንዲወዱ መሆን የምትፈልግ ከሆነ፣ ከዛ ከሚወዱ ሴቶች አንዷን መርጠህ ሚስትህን ቤት ማስገባት የምትፈልግ ከሆነ ፈሪ መሆን ያለብህ ቦታ ላይ ፈሪ ሁን፣ ችግር የለም። ደፋር መሆን የሚገባ ቦታ ላይ ግን ደፋር ሁን። ሰንጋ ፈረስ ሲጋልቡ አላየም? በጣም አደገኛ አደገኛ risk ሲወስዱ አላየም? ያ በራሳቸው ስለሚተማመኑ በቃ ከሞት ጋር ግብግብ፣ እንደዚህ አይነት ግብግብ ፍጠር አይደለም ነጥቤ። ነገር ግን በራስህ ተማመን፣ ደፋር ሁን። ደፋር መሆን የሚገባ ቦታ ላይ ደፋር ሁን። ደፋር ስትሆን ደግሞ at the same time በጣም የሚገርም የስራ ሰው ትሆናለህ። በጣም ጽዱ ወንድ ትሆናለህ። ለፀጉር የምትጨነቅ፣ ለልብስ የምትጨነቅ፣ ለሰዓት የምትጨነቅ፣ ለአረማመድ የምትጨነቅ፣ ከራስ ፀጉር እስከ እግር ጫማ ድረስ በጣም ተጠንቅቀህ የምትወጣ። ይሄ point ኡ በነገራችን ላይ የምትጠነቀቀው ሴት ለመማረክ ብቻ አይደለም፣ ለራስህ wow ሁሌ እኮ ጽድት ብሎ፣ ሁሌ ራሱን ጠብቆ፣ ሁሌ ራሷን ጠብቃ መባል ቀላል ነው እንዴ? ያ ቀላል አይደለም። ስለዚህ ከታች እስከ ላይ ድረስ ሁሌ ተጠንቅቀህ ነው እና ያ ራሱ ተወዳጅ ያደርጋል። በማህበረሰቡ ዘንድ፣ በጎረቤት ዘንድ፣ በቤተሰብ፣ በስራ ቦታ ተወዳጅ ያደርጋል። ያ ነገር ብቻ አንተን ተወዳጅ ያደርጋል። ከዛ የተነሳ ልብስ ስትገዛ ወይ ሶስት ወይ አራት ወይ አምስት ነው። አምስቱም ግን ከአንተ ጋር እልል የሚያስብሉ ናቸው። እመነኝ አልኩ፣ እንደዚህ ከሆንክ የሚገርም የሚገርም ጥበብ አለ ማለት ነው። ሴቷን ብትመጣ በጥበብ ማርከህ ማኖር ትችላለህ። ሴት ከሆንሽ ደግሞ አንድ ነገር ይኑርሽ። በነገራችን ላይ ቆንጆ ሴቶች ያው ሁሉ ነገር ስለሚጎርፍላቸው that much ውስጣዊ ነገራቸው ላይ ያን ያህል አይሰሩም። በቃ ይሄ comfort zone ኗን ወዳ ነው የምትኖረው። አባቷ ሁሉ ነገር አድርጎላት ነው፣ እናቷ ሁሉ ነገር አድርጎላት፣ የምትበላው እንደፈለገ ነው፣ የምትለብሰው እንደፈለገ፣ ገንዘብ እንደፈለገ፣ ብዙ ነገር ተሟልቶላታል። ከዛ የተነሳ ውስጣዊ ስብዕና ላይ ትዘናጋለች። አንቺ ቆንጆ ሴት ከሆንሽ ሁሉም ሰው ቆንጆ ነው። ውስጡንም ውጩንም ሁለቱንም በደንብ ስሪ። የትኛውም ወንድ እንዲወድሽ፣ የወደደሽ ወንድ ለትዳር እንዲመኝሽ ማድረግ የምትፈልጊ ከሆነ ሁለቱንም እኩል ስሪ። ጥሩ ምቾት ላይ ያሉ ሴቶች ምናልባት በጣም invest የሚያደርጉት ከራስ ፀጉር እስከ እግር ጥፍር ይሄ መኳኳሉ ላይ ነው። በቃ እየተሻልኩ ነኝ ማለቱ ላይ ነው። ስብዕናው ላይ ያን ያህልም አይደለም።
That much የማታምሯ ሴት ግን ምንም አማራጭ ስለሌላት ያላት አማራጭ ምንድነው? ስብዕናዋ ላይ መስራት። ወንድን በምን መሳብ እችላለሁ ብላ ታስብና በቃ ስብዕናዋ ላይ ትሰራለች። በጣም የሚገርመው ደግሞ የደነገጥኩበትን ከመልክም መልክ ቆንጆ ያልሆነች ሴት የለም። ለእኔ ሁሉም ሴቶች ቆንጆ ናቸው። ግን ይሄ ከመልክ መልኩ ጋር ዜሮ፣ ከስብዕና ስብዕናው ጋር ዜሮ፣ ከሙያ ሙያው ጋር ዜሮ፣ ከሰውነት ሰውነት ጋር ዜሮ፣ ከአለባበስ አለባበስ ጋር ዜሮ፣ ከገንዘብ ገንዘብ ጋር ዜሮ። ምኗን ይውደደው? እስኪ ምኗን ይውደደው? የሆነ ሰው እኮ እናንተን ዝም ብሎ ሊወዳችሁ አይችልም። At least የሆነ ነገራችሁን፣ ወይ ሰውነታችሁን፣ ወይ ስብዕናችሁን፣ ወይ ቁመናችሁን፣ ወይ አመለካከታችሁን፣ ወይ አስተሳሰባችሁን፣ ወይ ሰውነታችሁን የሆነ ነገራችሁን ካልወደደ በስተቀር ሰው ፈጣሪ አይደለም። ነገር ግን ከመልኩ መልኩ ላይ that much ነኝ ብለሽ የምታስቢ ከሆነ ሁሉም ሰው ቆንጆ ነው። መጀመሪያ በራስሽ መተማመን ይኑርሽ፣ ቆንጆ እንደሆንሽ እመኚ። ከዛ በኋላ ያንን ነገር በማሳመር፣ ከንፈርሽ ትልቅ ከሆነ ባለበት ለማሳመር፣ ፊትሽ እንደዚህ ከሆነ ባለበት ለማሳመር፣ ቁመናሽ እንደዚህ ከሆነ ባለበት ለማሳመር፣ ዘረክረክ ያለ ውፍረት ካለ ትንሽ መለስ ለማለት፣ በጣም መቅጠን ካለ ትንሽ ደግሞ መወፈር፣ በጣም ይሄ ጭምትነት ካለ ደግሞ ትንሽ ለቀቅ ማለት፣ በጣም ኮስታራነት ካለ ትንሽ ደግሞ ፈገግ ማለት ልመጂ። በጣም ይሄ ጭምት ሆና ወንድ ማታወራ አይነት ሴት ከሆነ እንደዛ ስለሆንሽ ሰው ጨዋ ነሽ አይልሽም። ስለዚህ ስልኮችሽን አንሺና ደውይላቸው። ደህና ነህ ወይ? ሰላም ነህ ወይ? ላግኝ፣ በርታ፣ አንተ ጎበዝ ነህ፣ አንተ ጠንካራ ነህ። እኔ በጣም ጥበበኛ ሴቶች አሉ። ወንዱ ጋር ሄዱና ምልክት ይሰጡታል። እሷ ነች እኮ መጠየቅ የቀራት፣ ግን እንዲጠይቃት ታደርገዋል። ይሄ የሚገርም የሴቶች ጥበብ ነው። የሚገርም የሆነ የሱ ስራ ቦታ ትሄድና አንድ ቀን አይኗን ጣል ታስደርጋለች። ስልኳን እንዲቀበላት ሁሉ እሷ ነች እድሉን የምትሰጠው። እኔ አንዳንዴ እኮ ወንዶች ያገኙትን እድል ሴቶች አግኝቶ ቢሆን እንዴ፣ ወንድ ልጅ እኮ ሄዶ ሴት መጠየቅ ይችላል። ባህሉ ምኑ ምኑም ይፈቅድለታል። ሴት ጋር አይን አፋርነት ብዙ ብዙ ነገር አለ። ወንድ ልጅ ያገኘውን እድል ሴቶች አግኝቶ ቢሆን ኖሮ ብዙ ወንዶች ቆሞ የቀሩ ነበር። ሴቶች በጣም ነበር የሚጠቀሙበት። አንተ ጋር ትመጣና የአንተ ስራ ቦታ ላይ በቃ የሆነች ነገር ጣል ታደርግባለህ። ከዛ በኋላ አንተ ረፍት የለህም። አንተ ነው የምትጠይቃት። የጠየቀች ግን እኮ እሷ ነች። አንተ ነው ያበድክላት። እብድ ያለችልህ እኮ ግን እሷ ነች። ስለዚህ ሴቶች ይህንን ጥበብ በተለይ ካስተዋላችሁ ከዚህም የተሻለ አቅም አላችሁ። የመማረክ፣ ሰዎችን የመያዝ፣ የማታወሪ ከሆነ የማውራት፣ የማትሄጂ ከሆነ የመሄድ፣ የማታገኝ ከሆነ ማግኘት። Even እንኳን እኔ ከጋብቻ በፊት ሴክስ ማድረግ የማይፈልጉ customer ኦች አሉ፣ ያላገቡ። ማድረጉን አትፈልጊ፣ at least መሳም ትችያለሽ። መኪና ውስጥ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ ማቀፍ ሊሆን ይችላል። ደህና የሆነ ስሜት እንዲሰማው፣ ደስ የሚል ስሜት እንዲሰማው፣ ለሴክስ የሚጋብዝ ሳይሆን የሆነ በቃ okay ለካች ልጅ ከጋብቻ ፊት ነው ጉነት የማትፈልገው እንጂ open ናት፣ ለካ እንትን ናት፣ ቅርብ ናት፣ ሰላም ያላት ናት፣ ማለት ያን ያህል ጭምት አይደለችም ብሎ ጥሩ ስሜት እንዲሰማ ያደርጋል። ስላንቺ አንዱ የራስሽን ባለቤትሽን ይዘሽ ከባለቤትሽ ጋር በሰላም መኖር የምትፈልጊ ከሆነ እነዚህን ስብዕናዎች ይኑርሽ። ውስጣዊም quality ውጫዊም quality። ውስጡ ብቻ ከሆነ እመኚኝ attract አታደርጊም። ውጪ ብቻ ከሆነ attract ማድረግ ብቻ ነው፣ መያዝ አትችይም። ስለዚህ ሁለቱንም ይኖርሽ። Attract ታደርጊያለሽ፣ ከዛ በኋላ ትይዣለሽ። አንዳንድ ወንዶች ሴቶች በጣም ይጎርፉላቸዋል። ችግራቸው ምንድነው? የመያዝ፣ attract የማድረግ ችግር የለባቸውም። የመያዝ ግን ችግር አለባቸው። ሁለቱንም ችሎታ ሊኖር ይገባል። Attract ማድረግ መኪና ሴት ሊስብ ይችላል፣ ቁመና ሴት ሊስብ ይችላል፣ ፊት ሴት ሊስብ ይችላል፣ ንግግር ሴት ሊስብ ይችላል። ስብዕና ደግሞ ሴት መያዝ አለበት። አንቺም ፀጉርሽ፣ ቁመናሽ፣ ልብስሽ ወንድ መሳብ። በተለይ ደግሞ እዚህ ጋር አደራ የምላችሁ ነገር ሳልጨርስ ምንድን ነው፣ እንደው ሴቶች አደራ በጣም በሚገርም ሁኔታ ያላገባችሁ ሴት ከሆነ ማጌጥ ያለብሽ እንዳላገባሽ እንደ ሙሽራ አጊጪ። እንዳላገባች ሙሽራ፣ ማግባት እንደምትፈልግ ሙሽራ ሴት በጣም ዘረክረክ ብለው ያለ ጡት መያዣ የሚሄዱ ሴቶች አሉ። እንደው በጣም ይቅርታ አድርጎልኝና ውጪ ከተኳኳሉ ሰፈር ውስጥ ትልቅ እኮ በጣም የሚገራርሙ ባሎቿ መሆን የሚችሉ ሰዎች ሰፈር ነው የሚያዩዋት፣ ግን ራሷን አትጠብቅም። መቼ የት ምን እንደምታገኝ አታውቅም። ጥንቅቅ ብለህ ውጣ። መቼ የት ምን እንደምታገኝ አታውቅም። በጣም ጥንቅቅ ብለሽ ውጪ፣ ራስሽን ጠብቀሽ ከራስ ፀጉር እስከ እግር ጥፍር ጥንቅቅ ብለህ ውጣ። ከዛ ተረስትም የምታገኛቸው ነገሮች ልነግርህ ከምችለው በላይ። ስለዚህ በተቻላችሁ መጠን ሴቶች ውስጣዊውም ውጫዊውም ላይ የማትወጪ ከሆነ ወጥተሽ ወንዶችን መታወቅ፣ የምትወጂ ወንድ ካለሽ ሄደሽ ማናገር፣ አለባበስሽ ላይ ችግር ካለ አለባበስሽ ማስተካከል፣ ፊትሽ ላይ ችግር ካለ እነሱ ነገሮች መስመር ማስያዝ። እኔ የዛሬ ስንት ዓመት በቃ ጸጥ ብላ ቁጭ ብላ አሁን ልጅ ወልዳለች እና ሚዲያ ላይ ሁለት ሶስት አውርታለች። በሱ ሰበብ ነው ያገባሁት ትላለች። እና በፊት እንዲህ ጭምት ነበርኩ፣ በቃ ባል ቤት እንዲመጣ ነበር። አሁን ማግኘት ጀምሬ፣ ማውራት ጀምሬ፣ መገናኘት ጀምሬ፣ ሻይ ቡና ማለት ጀምሬ፣ መደወል ጀምሬ ከዛ በኋላ በአመቱ ነው ያገባሁት ትላለች። ብዙ ሚዲያ ላይ ስታወራ ሰምቻለሁ። ስለዚህ ብዙ ሺህ ሴቶች በድርጅታችን አግብተው ያውቃሉ። በስልጠናም በምንም በምንም እናንተም መሞሸር ከፈለጋችሁ እንደ ሙሽራ act አድርጉ። ውጫዊም quality ውስጣዊም quality። ውብ ሴት ከሆንሽ ምናልባት ድሮ ድሮ ውጫዊ ውበት ብቻ ነበር የሚጠቅመው። ዛሬ ውጫዊ ውበትሽ ብቻ ጥቅም የለውም። ወንድ ከሆንክ ድሮ ድሮ ቁመናክና ጽዳት ብቻ ጥሩ ነበር፣ ንብረት ብቻ ጥሩ ነው። ዛሬ ንብረት ብቻ በቂ አይደለም። ንብረት እንዳለ ስብዕና ይኑርሽ፣ መልክ እንዳለሽ ስብዕና ይኑርሽ፣ ንብረት እንዳለ ስብዕና ይኑር፣ ውስጣዊም ውጫዊም quality ይኑር። ያኔ የሚገርም ሴትን attract ማድረግ የሚችል፣ ወንድን attract ማድረግ የምትችል፣ መያዝም የምትችል፣ መሳብ የምትችል ሴት ትሆኛለሽ። የማግኔት ስራው መሳብ ነው። የብረት ስራው መሳብ ነው። አለበለዚያ ስራ መቀያየር እንዳይመጣ። ስለዚህ ጥሩ ስብዕና ካላችሁ እመኑኝ በጣም በሰላም፣ በደስታ፣ በፍቅር ከሚስቶቻችሁ ጋር ከባሎቻችሁ ጋር መኖር ትችላላችሁ። በተለይ በተለይ ደግሞ ነሐሴ 1 የሚጀምር የኦንላይን ስልጠና ላይ ያላገባችሁ፣ ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ ይሄ ስልጠና እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።